ለወታደራዊ ምልመላ በሚል በኦሮሚያ ክልል ከሕግ ውጭ የተያዙ ሰዎችን በተመለከተ የመብቶች ኮሚሽኑ ባወጣው መግለጫ ላይ መከላከያ ሚኒስቴር ምላሽ ሰጠ። የባንኮች አሰራር አዋጅ ለሀገሪቱ ስጋት ነው በሚል በምክር ቤት አባላት ቅሬታ ቀረበበት። ለግንባታው የተሰበሰበ በሚሊዮን የሚቆጠር ገንዘብ ጠፍቷል የተባለለት የወሎ ቴርሸሪ ሆስፒታል እጣ ፈንታ ሊወሰን ነው። እንዲሁም በሽር አልአሳድ ከአገዛዛቸው መገርሰስ በኋላ የመጀመሪያው ነው የተባለለትን ይፋዊ መግለጫ ሰጥተዋል። ሰላም ጤና ይስጥልን የሪፖርተር ኢትዮጵያ ተከታታዮች፣ የሰዓቱን ዋና ዋና ዜናዎች ልናስደምጣችሁ ነው። የኢትዮጵያ ሪፖርተር ዩቲዩብ ቻናልን ለወቅታዊና ፈጣን መረጃዎች like፣ subscribe እና share እንድታደርጉ እየጋበዝን ወደ ዜናዎቹ እናልፋለን። ኤልያስ ክፍሌ ነኝ። ለግንባታው የተሰበሰበ በሚሊዮን የሚቆጠር ገንዘብ ጠፍቷል የተባለለት የወሎ ቴርሸሪ ኬር ሕክምና ማዕከል ወደ ወሎ ዩኒቨርሲቲ እንዲተላለፍ ተወሰነ። ህዳር 30 ቀን 2017 ዓ.ም በተደረገ የኦዲት ግኝት ግምገማ በሚሊዮን የሚቆጠር ብር ላይ የፋይናንስ አስተዳደር ክፍተቶች የተገኙበት የወሎ ቴርሸሪ የሕክምናና የመማሪያ ሆስፒታልን የወሎ ዩኒቨርሲቲ እንዲረከብ ተወስኗል። በኦዲት ግኝት ግምገማው ወቅት ለወሎ ቴርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ፕሮጀክት ግንባታ የሚውል በየክልሎች በውጭ ሀገራት በሚገኙ የኢትዮጵያ ኤምባሲዎችና ቆንስላ ጽሕፈት ቤቶች በኩል ይሸጣል ተብሎ የተሰራጨ 9.3 ሚሊዮን ብር የሚያወጣ የኩፖን ትኬት መጥፋቱ፣ ከኩፖንና ከቶምቦላ ትኬት አጠቃላይ 23.7 ሚሊዮን ብር ቢሸጥም ባንክ አለመግባቱ፣ የስራ አመራር ቦርዱ ያለ ኃላፊነቱ 17 ሚሊዮን ብር የዕዳ ስረዛ ማድረጉ፣ በህብረተሰቡ ተነሳሽነት የተሰበሰበ ገንዘብ ያለ አግባብ ሲባክንና ለፕሮጀክቱ ለታለመለት ዓላማ ሳይውል መቅረቱ፣ ለፕሮጀክቱ የሚሆን በኤምባሲዎች የተበታተነው የሎተሪ ዕጣዎች የት እንደደረሱ አለመታወቁን ጨምሮ በርካታ ክፍተቶች መገኘታቸው ተገልጾ ነበር። በዛሬው ዕለት ታህሳስ 8 ቀን 2017 ዓ.ም የወሎ ቴርሸሪ ኬር የሕክምናና የማስተማሪያ ሆስፒታልን የወሎ ዩኒቨርሲቲ ለመረከብ ዝግጁ መሆን እንዳለበት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስቧል። የወሎ ዩኒቨርሲቲ ህጋዊ ተጠያቂነት ያለው የመንግስት ተቋም ከመሆኑ አንጻር የወሎ ቴርሸሪ ኬር የሕክምናና የማስተማሪያ ሆስፒታልን ለማቋቋም ድጋፍ ያደረጉ የህብረተሰብ ክፍሎች እምነት የጣሉበት ተቋም በመሆኑ ኃላፊነቱን እንደሚረከብም ተገልጿል። እስካሁን ድረስ ፕሮጀክቱን በማስተባበር ላይ የሚገኘው የወሎ ቴርሸሪ ኬር የሕክምናና የማስተማሪያ ሆስፒታል ቦርድ እንዲሁም የሲቪል ማህበራት ኤጀንሲ በጋራ በመሆን ለህብረተሰብ ግልጽ በሆነ መንገድ ከክልሉ መንግስት ጋር በመነጋገር የብዙሃን መገናኛዎች በተገኙበት ለዩኒቨርሲቲው እንዲያስረክብም ተወስኗል። በመሆኑም ሆስፒታሉን መቼና በምን ሁኔታ ለዩኒቨርሲቲው እንደሚያስተላልፍ የድርጊት መርሃ ግብር አዘጋጅተው እስከ ጥር 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያሳውቅ የቋሚ ኮሚቴው ሰብሳቢ ዶክተር የሺመቤት ደምሴ አሳስበዋል። ከቀናት በፊት በተደረገው የኦዲት ግኝት ግምገማ ላይ የፕሮጀክት ጽህፈት ቤቱ ምክትል ሰብሳቢ አቶ ሚናስ ህሩይ ለፕሮጀክቱ የታቀደው ገንዘብ 3.5 ቢሊዮን ብር እንደሆነና የተሰበሰበው ግን 50 ሚሊዮን ብር ብቻ መሆኑን መናገራቸው ይታወሳል። የባንኮች አሰራር አዋጅ ለሀገሪቱ ስጋት ነው በሚል ቅሬታ ቀረበበት። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ በፕላን በጀትና ፋይናንስ ጉዳዮች ቋሚቴ በቀረበለት ሪፖርትና የውሳኔ ሀሳብ ላይ የተወያየ ሲሆን በብሔራዊ ባንክ ማቋቋሚያ አዋጅ ላይም የቀረበለትን ማሻሻያ አጽድቋል። ልዋም አታክልቲ ዝርዝሩን ተመልክተዋለች።
ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 11ኛ መደበኛ ስብሰባውን በዛሬው ዕለት ያካሄደ ሲሆን በምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሪፖርትና የውሳኔ ሀሳብ አቅርበዋል። በረቂቅ አዋጁ የውጭ ባንኮች ወደ ሀገር ውስጥ ገብተው እንዲሰሩ የሚፈቅደውን የውሳኔ ሀሳብ በሚመለከት የምክር ቤቱ አባላት አስተያየታቸውን ሰጥተዋል። አስተያየታቸውን ከሰጡት የምክር ቤት አባላት መካከል የአማራ ብሔራዊ ንቅናቄ ፓርቲ ተወካዩ ዶክተር አበባው ደሳለው የውጭ ሀገር ባንኮች ወደ ሀገር ውስጥ መግባታቸው መልካም ቢሆንም ሀገሪቱ ያለችበት የኢኮኖሚ ሁኔታ ግን ይህንን አይፈቅድም ብለዋል። የዜጎች የኑሮ አቅም መዳከሙን ተከትሎ ገንዘቡን ባንክ የሚያስቀምጥ ሰው እየተመናመነ ባንኮችም ገንዘብ እያጡ እንደሆነ የገለጹት ዶክተር አበባው በርካታ የግል ባንኮች እየከሰሩ ባሉበት ወቅት አዋጁን በጥድፊያ ማጽደቅ ለምን አስፈለገ ሲሉ ጠይቀዋል። ሌላኛው የአብን ፓርቲ ተወካይ ዶክተር ደሳለኝ ጫኔም በበኩላቸው ከዓለም አቀፍ ተቋማት ድጋፍ ለማግኘት ሲባል ብቻ በዚህ ደረጃ የፋይናንስ ፖሊሲ ነጻነታችንን ማጣታችን ያሳስበኛል ያሉ ሲሆን፣ አዋጁ ከመጽደቁ በፊት የቤት ስራችንን አልሰራንም፣ ቢያንስ በሀገሪቱ ያሉ ባንኮች በዓለም አቀፍ ደረጃ ይቅርና በአፍሪካ ደረጃ ተወዳዳሪ ባልሆኑበት ሁኔታ ማጽደቁ አደገኛ ነው፣ ፈጣሪ ይሁናችሁ የሚያስብል ነው ሲሉ ተናግረዋል።
ባንኮች ከውጭ ሲገቡ idle money ነው ያላቸው፣ ቴክኖሎጂ ነው ያላቸው፣ skilled manpower ነው ያላቸው። እነሱ በሚመጡበት ደግሞ መጀመሪያ ጥያቄ ላይ እንዳነሳሁት collateral ን mind ላያረጉ፣ attention ላይሰጡ፣ ላይፈልጉም ይችላሉ። ለምን? አብረው በ business plan ኡ በ business model ኡ አብረው ባለሙያ መድበው ስለሚሰሩ የቢዝነሱን አዋጭነት ከስር ጀምሮ ነው የሚከታተሉት። እና ከዛ አንጻር የእኛ ባንኮች ደግሞ ይሄ ሲሆን ዝግጁነታቸውን merge ሲያደርጉ ካሁኑ ካልተለማመዱ ምናልባት ከገበያ አይወጡም ወይ? Merge ስ አድርገው እውነት idle money፣ skilled manpower፣ system ያለውን ባንክ ከውጭ የሚመጣውን መወዳደር ይችላሉ ወይ?
በሀገራችን አሁን ያለው ነባራዊ ሁኔታ ይህንን የሚፈቅድ ነው ወይ? ምክንያቱም ባንኮች በቂ የሆነ የብርም ሆነ የውጭ ምንዛሪ ክምችት የላቸውም። ይህ ደግሞ የሚያያዘው በአሁኑ ሰዓት ካለው የጸጥታና የጸጥታ ችግር ጋር ይገናኛል። ሌላው ደግሞ በቂ የሆነ ገንዘብ ዜጎች ባለው economic reform ምክንያት ስለሌላቸው ወደ ባንክ ወስደው የሚያስቀምጡት ክምችት በጣም አነስተኛ ሆኗል እና ተወዳዳሪ አይሆኑም ነው።
ይህ አዋጅ ከመጽደቁ በፊት የቤት ስራችን ሰርተናል ብዬ አላስብም። ቢያንስ ያሉን የግል ባንኮች ወደ አራት ወደ አምስት merge ተደርገው competent እንዲሆኑ ተደርጎ የካፒታል አቅማቸውም ጠንከር ብሎ መወዳደር፣ ቢያንስ ከአፍሪካ ሊገቡ ከሚችሉ ባንኮች ጋር የመወዳደር አቅም ሳናዳብር የሆነ እያስገባ ነው ያለ። እንግዲህ ፈጣሪ ይሁናችሁ ከማለት ውጭ የግል ባንኮችን ምንም የሚባል ነገር ያለ አይመስለኝም።
ለተነሱት ጥያቄዎች ምላሽ የሰጡት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ አዋጁ ከ17 ዓመታት በኋላ ሰፋ ባለመልኩ ከፍተኛ ለውጥ የተደረገበት አዋጅ በመሆኑ ታሪካዊ ነው ብለውታል። በአብዛኛው ከምክር ቤቱ አባላት ለቀረበው ስጋት አዘል አስተያየት ሲመልሱም ከ3 ዓመታት በላይ የሌሎች ሀገራትን ልምድና ተሞክሮ ከግምት ባስገባ መልኩ ምክክር ሲደረግበት የቆየ በመሆኑ የሚያሳስብ ነገር እንደሌለ ነው ያስረዱት። ከዚህ በተጨማሪም አንድ ባንክ የፋይናንስ ቀውስ ሲያጋጥመው ብሔራዊ ባንክ እልባት ማስቀመጥ የሚችልበትን ሁኔታና ኃላፊነቱን እንዲወጣ የሚያስችል አዋጅ በመሆኑ ስጋት ውስጥ ልንገባ አይገባም በማለት ተናግረዋል።
ለምንድን ነው የባንክ ዘርፉ ለውጭ ኢንቨስትመንት በአሁኑ ሰዓት ክፍት የሚደረገው? የብሔራዊ ባንክ የመቆጣጠር አቅም አለ ወይስ? በቂ ዝግጅት ተደርጓል ወይ? ባንኮቹ በአቅም እንዲደራጁ ለምን አልተደረገም? ለምን አልተዋሃዱም መጀመሪያ? የሚሉትን ጥያቄዎች I think በስነ ስርዓትና በጥሞና ማየት ያስፈልጋል። I think የመጀመሪያው ነገር ወቅታዊነቱን በተመለከተ በዚህ አዋጅ እያስቀመጥነው ያለነው የህግ ማዕቀፍ ነው። የህግ ማዕቀፍ፣ የአሰራር ማዕቀፍ ነው እየተቀመጠ ያለው። ይሄ አዋጅ በእኛ እምነት ለሚቀጥሉት ዓመታት፣ ለሚቀጥሉት 10 ከዛ በላይ ዓመታት የሚሰራ አዋጅ ነው ብለን ስለምናስብ አሁን የተቀመጠው በዋነኛነት ይሄን አሰራር govern ለማድረግ የሚያስችል የህግ አሰራር ነው። ስለዚህ በየወቅቱ፣ በየወሩ፣ በየሁለት ወሩ የሚደረጉት የገንዘብ ፖሊሲ ለውጦች ከነዚህ ቋሚ ከሆነ ስርዓት ከማበጀት ጋር የተገናኘ አይደለም። የ monetary policy፣ የገንዘብ ፖሊሲ አካሄድ እንደ ሁኔታው፣ እንደ ወቅቱ የኢኮኖሚ ሁኔታ እየታየ፣ ለምሳሌ በኢኮኖሚ ውስጥ የ inflation pressure እየጨመረ ከሄደ የሚወሰድ እርምጃ ነው። ይሄ ግን ስርዓት እና ህግ ነው እያስቀመጥን ያለ ነው።
በመጨረሻም ረቂቁ ከተደረገበት ሰፊ ውይይት በኋላ አዋጅ ቁጥር 1360/2017 ሆኖ በሶስት ተቃውሞ በአብላጫ ድምፅ ጸድቋል። ምክር ቤቱ የብሔራዊ ባንክ ረቂቅ አዋጅንም በስፋት ተመልክቷል። በወቅቱም በረቂቁ ላይ አዳዲስ አንቀጾች መጨመራቸው የተገለጸ ሲሆን ከነዚህ መካከል ባንኩ ማህበራዊ ኃላፊነቱን ለመወጣት የገንዘብ ድጋፍ ማድረግ የሚችልበት እንዲሁም በዲጂታል መገበያያ ገንዘቦች ወይንም ክሪፕቶ ከረንሲ የሚፈጸም የገንዘብ ክፍያን በሚመለከት ከብሔራዊ ባንክ እውቅናና ፍቃድ ውጪ መፈጸም እንደማይቻል ይደነግጋል። ይሁንና ቁጥጥርን በሚመለከት ግልጽ አሰራሮች ያልተቀመጡ በመሆኑ ከምክር ቤቱ አባላት ጥያቄ ተነስቶበታል። ረቂቁ በአብዛኛው ብሔራዊ ባንክ መመሪያዎችን ያወጣል የሚል ነገር ይበዛዋልና ሁሉንም ነገር በመመሪያ መሸፈን ተገቢ ነው ወይ? የፋይናንስ ተቋማትንም ለመጫን ያለመ ነው የሚሉ ተመሳሳይ ጥያቄዎች ተነስተዋል። የብሔራዊ ባንክ ገዢ ማሞ ምህረቱ በበኩላቸው አዋጁ የማዕከላዊ ባንኩን አሰራር የሚያዘምን እንደሆነ ጠቅሰው ክሪፕቶ ከረንሲን በሚመለከት ለቀረበው ጥያቄ ይህ የተፈቀደ ባይሆንም በዓለም ላይ የመገበያያ ገንዘብ አቅጣጫ የተቀየረ መሆኑን መገንዘብ ያስፈልጋል። ስለዚህ ብሔራዊ ባንኩ እንደ አስፈላጊነቱ መመሪያ ሊያወጣ ይችላል የሚል ምላሽ ሰጥተዋል። በአዋጁ ላይ ሰፊ ውይይት ከተደረገ በኋላ ረቂቁ አዋጅ ቁጥር 1359/2017 ሆኖ በሙሉ ድምፅ ጸድቋል።
የመብቶች ኮሚሽኑ ህጻናትን ጨምሮ ሰዎችን ከህግ ውጪ መያዝን በተመለከተ ባወጣው መግለጫ ላይ መከላከያ ሚኒስቴር ምላሽ ሰጠ። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል ህጻናትን ጨምሮ ሰዎችን ከህግ ውጪ መያዛቸውን በተመለከተ ህዳር 26 ቀን 2017 ዓ.ም ባወጣው መግለጫ የውትድርና ምልመላ ህግን በሚጥስ መንገድ ሰዎች መያዛቸውን ማስታወቁን ተከትሎ የመከላከያ ሚኒስቴር ከህጋዊ መስፈርት ውጪ የሆኑትን እንደማይቀበል አስታውቋል ተብሏል። ኢሰመኮ መግለጫ ባወጣበት ወቅት ሚኒስቴሩ ምላሽ ሳይሰጥ ቢቀርም ከመግለጫው በኋላ ህዳር 30 ቀን 2017 ዓ.ም የመከላከያ ሚኒስቴር ምላሹን በደብዳቤ ለኮሚሽኑ አድርሷል። የመብቶች ኮሚሽኑ በመግለጫው ከመከላከያ ሰራዊት መስፈርቶች ውጪ ለምልመላ በሚል ህጻናትን ጨምሮ በርካታ ሰዎችን በግዳጅ በመያዝ የተሳተፉ፣ የተያዙ ሰዎችን ለመልቀቅ የገንዘብ ክፍያ የጠየቁ ወይም የተቀበሉ እንዲሁም ይህንን ድርጊት የመከላከልና የመቆጣጠር ኃላፊነታቸውን በአግባቡ ያልተወጡ የጸጥታና አስተዳደር አካላት ላይ ተገቢው ምርመራ ተደርጎ ተጠያቂነት እንዲረጋገጥ ሲል አሳስቦ ነበር። በኦሮሚያም ሆነ በሌሎች ክልሎች የሚከናወኑ የመከላከያ ሰራዊት አባላት ምልመላ ስራዎች በሰራዊቱ መስፈርቶችና የአሰራር ስርዓቶች መሰረት ብቻ ህግን በተከተለና ሰብአዊ መብቶችን ባከበረ ሁኔታ መከናወናቸው እንዲረጋገጥም ምክረ ሀሳብ መስጠቱ አይዘነጋም። ኢሰመኮ በምርመራው ግኝቶችና ምክረ ሀሳቦች ላይ ከህዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴና ከውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ አመራሮች ጋር ህዳር 29 ቀን 2017 ዓ.ም ምክክር ማካሄዱን እንዲሁም ህዳር 30 ደግሞ ከመከላከያ ሚኒስቴር ምላሽ ማግኘቱን በዛሬው ዕለት አስታውቋል። የኢፌዴሪ መከላከያ ሚኒስቴርም በሁሉም ክልሎች የሚከናወኑ የሰራዊት አባላት ምልመላ ስራዎች በህግ በተቀመጡት መስፈርቶች መሰረት ብቻ የተከናወኑ መሆናቸውን አረጋግጦ የሚረከብ መሆኑን ለኢሰመኮ በላከው ደብዳቤ ገልጿል። በተለይም በ2017 ዓ.ም እየተደረገ ያለውን ምልመላ አፈጻጸም የሚፈትሽ ከፍተኛ ሙያተኛ መኮንኖች የተውጣጣ ከ7 እስከ 12 አባላት ያሉት ኮሚቴ ማዋቀሩንና መስፈርቶቹን የሚያሟሉትን ብቻ ለይቶ ወደ ማሰልጠኛ ተቋማት ማስገባቱንም ጠቁሟል። ኮሚቴው ከመቋቋሙ አስቀድሞ በክልሎች በተከናወነው የምልመላ ሂደት ያጋጠሙ ችግሮች ካሉ ከክልሎች ጋር በመነጋገር ለማጣራት የሚቻል መሆኑንም መከላከያ ሚኒስቴር መግለጹን ነው ኮሚሽኑ ያስታወቀው። ኢሰመኮ ክልሉ ተጠያቂነትን እንዲያረጋግጥና በቀጣይ ተመሳሳይ ጥሰቶች እንዳይፈጸሙ ለማድረግ የሚያስችሉ እርምጃዎች እንዲወሰዱ አሁንም በድጋሜ ጠይቋል። ኮሚሽኑ እንዳለው በሪፖርቱ የተገለጸው ከሕግ አግባብ ውጪ ተይዘው የሚገኙ ሰዎች ጉዳይ በግዳጅ ምልመላ ሳይሆን በነጻነት መብት እንዲሁም የሕገ ወጥና የዘፈቀደ እስራት ክልከላን በሚመለከቱ ድንጋጌዎች መሰረት የሚታይ ነው። የሶሪያው የቀድሞ ፕሬዝዳንት በሽር አልአሳድ ከአገዛዛቸው መገርሰስ በኋላ የመጀመሪያው ነው የተባለ ይፋዊ መግለጫን ሰጥተዋል። በመግለጫው ሀገር ጥለው የመሰደዳቸው ጉዳይ ያልተጠበቀ እንደነበረ አስታውቀው በሩሲያ አመቻችነት ወደ ሞስኮ ማቅናታቸውንም ገልጸዋል። ዝርዝር አለን።
ከሳምንት በፊት ዕለተ እሁድ ህዳር 29 ቀን 2017 ዓ.ም ጀምሮ የመላው ዓለምን ቀልብ ገዝቶ ሲያነጋግር የነበረው የሶሪያ ጉዳይ አሁንም በማነጋገሩ ቀጥሏል። ለ5 አስርት ዓመታት የተገነባው የአሳድ ቤተሰባዊ የአገዛዝ ቀንበር እንዴት ተገረሰሰም? ነፍጥ አንግበው ሲታገሉ የኖሩ አማጽያንም እንዴት እንዲህ በቀናት ልዩነት ውስጥ ለድል በቅተው የአገዛዙን ግብዓተ መሬቱን ሊፈጽሙ ቻሉ የሚለውም መላው ዓለምን እንዳስደመመ ቀጥሏል። ስለ ሀገሪቱ ቀጣይ ዕጣ ፋንታ አንስቶ የፕሬዚዳንት በሽር አልአሳድ አገዛዝ ከመገርሰሱና ፕሬዚዳንቱም ሀገር ጥለው ከመሰደዳቸው በፊት የነበሩ ሁኔታዎች ምን ይመስሉ ነበር? ፕሬዚዳንት በሽር አልአሳድስ በዚያች የምጽአት ቀን ቅጽበት ምን አስበውና ምን ተሰምቷቸው ሲሆን እንዴትስ ባለ መንገድ ከሶሪያ ወጥተው ሩሲያ ደረሱ ሲል አጠይቁ አጃኢብ ነው እያለ የሚደመመውም ጥቂት አይደለም። ሆኖም ደማስቆ በአማጽያኑ እጅ ከመውደቋ በፊት ስለነበሩ የመጨረሻዎቹ የነፍስ ውጪ የነፍስ ግቢ ሰዓታትና ደቂቃዎች የሚያውቁ አውቀው የሚናገሩ ጥቂቶች ናቸው። ከነዚህ መካከል አንዱ የመንግስትን ስልጣን ለአማጽያኑ ያስረከቡት ተሰናባቹ ጠቅላይ ሚኒስትር መሐመድ ጋዚ ጃላሊን አንዱ ናቸው። የፕሬዝዳንቱን የመጨረሻ የደማስቆ ሰዓታት አስታውሰው ስለ ሁኔታው አስደማሚነት የሚያወሱት ጋዚ ጃላሊን አውላላ ሜዳ ላይ ጥሎን ተፈተለከ ሲሉም ቁጭት በተጫነውና ንዴት ባንገበገበው አንደበት አሳድ ሀገር ለቀው ስለወጡበት አስደናቂ አስደንጋጭም ሁኔታ ይናገራሉ። ፕሬዝዳንቱ ለ24 ዓመታት የዘለቀው ቤተሰባዊ አገዛዛቸው ተፍረክርኮ ለመውደቅ መቃረቡንና የአማጽያኑን የደማስቆ ግስጋሴ የሚያስቆመው አንዳች አካል እንደሌለ ሲረዱ ፖለቲካዊ አዘቅት ውስጥ የከተቷትን ሀገራቸውን ጥለው መሰደዳቸውን አጥብቀው የኮነኑት የ55 ዓመቱ ሲቪል መሐንዲስና ኢኮኖሚስት ጃላሊም አንድ ቀን በድንገት ይህን ሊያደርጉ ይችሉ እንደነበር ሁሉም አካል ይጠረጥር ነበር ብለዋል። ብዙዎችን ካስደመመው የአማጽያኑ መብረቃዊ ጥቃት በላይ በሀገሪቱ ጦር ሰራዊት ላይ የተስተዋለው የሞራል ውድቀት እጅግ አስደንጋጭ እንደነበርም ነው ጠቅላይ ሚኒስትሩ የተናገሩት። ከማፈግፈግና እጅ ከመስጠት ውጭ ሊዋጋ የሚችልበት ሞራልም ሆነም የቀረ አማራጭ አልነበረውም ብለዋል። ይህም ሰራዊቱ ከወንድሞቹ ጋር መዋጋቱን አቁሞ በገፍ እንዲሸሽና እጅ እንዲሰጥ የቻለም ቤተሰቡን እንዲቀላቀል ስለማድረጉም ተናግረዋል። በተለይ አሁን ያሉ አስቸጋሪ የኑሮ ሁኔታዎች የዜጎችን ሞራል ከመስበርና ተስፋቸውን ከመሟጠጥ ባለፈም ሰራዊቱ የወትሮ ዝግጁነቱን አጥቶ በሁለንተናው እንዲላሽቅ ስለማድረጋቸውም ነበር ጠቅላይ ሚኒስትሩ የተናገሩት። እንዲህ ባለ ያልተጠበቀ ሁኔታ ደማስቆንም ሆነ አገዛዛቸውን ለአማጽያኑ አስረክበው ከሀገር የሸሹት በሽር አልአሳድም ባሉበት ሞስኮ ሆነው ከአገዛዛቸው መወገድ በኋላም የመጀመሪያ ነው የተባለ መግለጫን ሰጥተዋል። በመግለጫው የደማስቆ የመጨረሻ ሰዓታቸው ምን እንደምትመስልና እንዴት ሀገር ጥለው ሊሸሹ እንደቻሉ ያነሱት አሳድ እስከ 11ኛዋ ሰዓት ድረስ ሀገር ለቀው ስለመውጣትና ስልጣን ለቆ ጥገኝነት ስለመጠየቅ የሚያስቡት አንዳች ነገር እንዳልነበር ጠቅሰዋል። አማጽያኑ ወደ ደማስቆ እስከገቡበት እስከ ዕለተ እሁድ ህዳር 29 ቀን 2017 ዓ.ም ረፋድ ድረስ በቢሮአቸው ሆነው የተለመዱ የዕለት ተዕለት ተግባራትን ያከናውኑ እንደነበርም ነው አሳድ ያስታወቁት። አማጽያኑ ደማስቆን ሙሉ በሙሉ ተቆጣጥረው እጅ ባደረጉበት በዚያች ቅጽበትም ላታኪያ ወደሚገኘው የሩሲያ ወታደራዊ base ማቅናታቸውንም አስታውቋል። በዚያን ጊዜም ነበረም ከሀገር የሚያስወጣቸው ቀጭን ትዕዛዝ ከሩሲያ ወታደራዊና የደህንነት ባለስልጣናት በኩል የደረሳቸው። የአሳድን የአገዛዝ ስርዓት በመብረቃዊ ጥቃት ገርስሰው ደማስቆን ከእጃቸው ያስገቡት አማጽያኑ የሩሲያን የላታኪያ የጦር base በድሮን ማደባየት በጀመሩበት በዚያች ቅጽበትም ነበር አሳድ ሀገር ጥለው በቶሎ ወደ ሞስኮ እንዲያቀኑ የተነገራቸው። ይህንንም ምንም ሳያመነቱና ሳያወላዱ አድርገውታል። ይህንን ባደረጉ በማግስቱም ፕሬዚዳንት ቭላዲሚር ፑቲን ከደጃፋቸው ከተፍ ላለው ድንገቴ ጥቁር እንግዳም በሞስኮ በነጻነት የሚኖርበትን የጥገኝነት ፈቃድ ሳያመነቱ ወዲያውኑ ስለመስጠታቸው አስታውቋል። ይህ ለብዙዎች እንቆቅልሽ ሆኖ ሲያነጋግር በከረመው የበሽር አልአሳድ የሶሪያ አወጣጥ ዙሪያም ሲጓዙ የነበረበት አውሮፕላን ጭምር ተመቶ ሳይሞቱ እንዳልቀረም ሲነገር እንደነበርም ይታወሳል። አሳድ ሀገር ጥሎ መሰደዳቸው ስንሰቃይና መከራ ስንበላ ነበር ባሉ ሶሪያውያንና በአምባገነንነት ፈርጀው ከስልጣን ሊያስወግዷቸው ቆርጠው ሲታገሉ በነበሩ ምዕራባውያን ዘንድ ደስታን ቢያጭርም እርሳቸው ግን ለግል ጥቅሜ ሳልንበረከክ ምቾትና ድሎት ሳያማልለኝም ከነቤተሰቤ በዚያ ሽብርተኞች ሲፈነጩ በነበረበት የጨለማ ዘመን ጭምር ለሀገሬ ስዋደቅ የነበርኩ ጀግና ነበርኩ ብለዋል። ከሞስኮ በተሰጠ ይፋዊ መግለጫቸው ሶሪያውያን የሀገራዊ ተቋማትና ፕሮጀክቶች የበላይ ጠባቂ አድርገው የሾሟቸው ባላደራ አድርገው ራሳቸውን እንደሚቆጥሩም ነው አሳድ በመግለጫው የጠቆሙት።
አደራውን በብቃት በመወጣት የሀገሪቱን መንግስትና ተቋማቶችን እንዲሁም የሶሪያውያንን ምርጫ ለመጠበቅ በቁርጠኝነት ሲሰሩና ሲመሩ እንደነበርም በመግለጫው አስፍረዋል። ሆኖም ሀገር በእንዲህ አይነት ሁኔታ በሽብርተኞች እጅ ሲወድቅ ትርጉም ያለው ስራ ለመስራትና የራስን ድርሻ ለመወጣት እንደሚያስችልም አስቀምጠዋል። ይህ ቢሆንም ቅሉ ከሶሪያና ከሶሪያውያን ጋር ያላቸው ጥብቅ ቁርኝት በምንም አይነት መልኩ ሊላላ የሚችልበት አግባብ እንደማይኖርና በዚህ የሚናወጥም ሆነ የሚቀየር አቋም እንደማይኖራቸውም ገልጸዋል። ቁርኝቱ ሶሪያ ምናልባትም አንድ ቀን ዳግም ነጻ ልትወጣ ትችላለች በሚል ተስፋ የተሞላ እንደሆነም ነው አሳድ በመግለጫቸው ያስታወቁት።
ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የሰዓቱ ዋና ዋና ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እያመሰገንን ለፈጣን መረጃዎች ይህንን የዩቲዩብ ቻናል like፣ subscribe እና share እንድታደርጉ እንጠይቃለን። መልካም ጊዜ።